የተጎዱ ቤተክርስቲያኖችን መርዳት ለእኔ ትንግርት ነው የሆነብኝ እና አሁንም በእውነት በእውነት በውጭ ያሉትንም እዚህ ያላችሁትንም ሁሉ የልቦናችሁን መሻት ሁሉ እንዲፈጽምላችሁ።
ከዚያ ሲያስወጡኝ ደግሞ እኔ ስራ ነበር ማሯሩጠው። ከዛ ሲያስወጡኝ መጣሁኝና እዚህ ወደኩኝ።
ደስታ ነው ተሰማኝ። ምንም ነገር አይንካቸው። በሰላም ያድርሰን። አመት አመት በሰላም ያድርሰን።
ቴዲ ተዋህዶ የፌስቡክ ስሙ ነው። ብዙ ስራዎችን ከዚህ በፊት ይሰራ ነበረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የታቦቱ ልጆች በሚል የተቋቋመው በጎ አድራጎት ማህበር ለ2013 አዲስ ዓመት ከአዲስ አበባ ሰማይ ስር ከሚገኙ ሰፈሮች ውስጥ እዚህ ጨርቆስ ሰፈር እግዚአብሔር በረዳን ያህል አንድ ምግባረ ሰናይ ተግባር ለመፈጸም ተገኝተናል። ከጅማሬያችን የገጠመንን ልብ የሚሰብር አንድ እውነት እናካፍላችሁ። ይህንን በካሜራችን አስቀምጠንም ስለነበረ እናንተም ይህንን ቪዲዮ የምትመለከቱ ሁሉ ትማሩበት ዘንድ ከዋናው ቪዲዮ በፊት መልካምነትን፣ ልበ ርኅሩህነትን መስጠትን በተለየ መልኩ ገልጾ ያስተማረን ይህንን ቪዲዮ አስቀምጠን እኛ ደግሞ ከስር እንደዚህ እንላለን። የመልካም ሰው መልካምነት የሚለካው ክፋት በነገሰበት ልቡ ርኅራኄ ያራቀው ሰው አሳዛኝነት የሚመዘነው እርዳታውን ሲፈልግ እጁን ለመዘርጋት ባለው ፈቃደኝነት ነው። በደግነት ውስጥ ለማለፍ ለምንፈልግ ሰዎች ደግ ልንሆንለት የሚገባው ሰው ያለበት ቦታ ላይ ነን። የእውነት የእምነት ሰው ለመሆን ለምንፈልግ ሰዎችም እምነታችን የሚፈተንበት ሀገር ላይ ነው የተፈጠርነው። እውነቱ ይሄ ከሆነ በምንመላለስበት ጎዳና ወጥተን ስንገባ ባለንበት ሰፈር የሚበላውና የሚለብሰው አጥቶ ወገኖቼ ብሎ ለሚጠራን ይህ ጥሪ ለኔ ነው ብለን መልስ የምንሰጥ ስንቶቻችን ነን? እነሱ ግን ሳይኖራቸው ለእንስሳት ይሰጣሉ። ያውም በፍቅር፣ ያውም ምላሽ በሌለው ውለታ። ለዚህ ነው ልንሰጥ ሄደን ተቀብለን መጣን ያልነው። ፈጣሪ ይህንን አስተማረን፣ ተመስገን። ሙሉ ቪዲዮውን እንድትመለከቱት እንጋብዛለን።
እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። አንተ በክብር ላይ ክብርን ስትጨምር እረኛው ይሾማል በንጉሡ ወንበር። ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን። እግዚአብሔር የወደቁትን ያነሳል፣ የተረሱትን የአንበሶቹንም አፍ አንተ ትዘጋለህ። በጌርጌሴኖን በመቃብር ስፍራ አየው ጌታዬ ለሰዎች ስትራራ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞችና እህቶች በእግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንኳን ከዘመነ ማርቆስ ከዘመነ ዮሐንስ ወደ ዘመነ ማቴዎስ አምላካችን እግዚአብሔር በሰላምና በጤና አደረሰን አደረሳችሁ። እዚህ ፕሮግራም ላይ የምታዩቸው ወንድሞችና እህቶች ያው ለበዓል እንኳን አደረሳችሁ ለማለት የታቦቱ ልጆች የሚል ስያሜ ያላቸው የማህበር መጠሪያ ስም ያላቸው ወንድሞችና እህቶች ናቸው። በዓሉን ዋዜማውን ከእናንተ ጋር ለማክበር የመጡ ከቃሊቲ ድረስ ከተለያዩ ቦታዎች ርቀት የመጡ ወንድሞችና እህቶች ናቸው። በእውነት አምላካችን እግዚአብሔር የልቦናቸውን መሻት ሁሉ እንዲፈጽምላቸው የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ፕሮግራሙን አባታችን በጸሎት ይከፍቱልንና ወደ ስጦታው እናልፋለን ማለት ነው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አምን እትማኅፀን ክህደከ ዘርአ ሰይጣን ዘይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ ነገሥት ወንጉሠ ነገሥት አምላክ አንተ ለኩሉ ለኩሉ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። አምላካችን ስራችን የተቃና ያድርግልን። የሰጡትን ስጦታቸውን በቀለም ወርቅ በአምደ ወርቅ ይጻፍልን። የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያድርግልን። አምላካችን በያሉበት ይጠብቅልን፣ ማህበሩን ያስፋልን። እናንተንም የቅዱሳን አምላክ በቸርነቱ በያላችሁ ይጠብቃችሁ፣ ሀብተ ስጋ ሀብተ ነፍስን ያድላቸው። ለሰጡልን አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ። ፍታ እንግዲህ ይሄ ማህበር የተቋቋመው በአጭር ጊዜ ቢሆንም ዓላማውና እቅዱ ግን ሰፊ ነው። ለወደፊቱም ብዙ ስራ እንዲሰሩ እናንተም በያላችሁበት ጸሎት እንድታግዟቸው ነው። ብዙ እቅድና ዓላማ አለው ማህበሩ። የተጎዱ ቤተክርስቲያኖችን መርዳት፣ እንደኔ አይነቱ እናንተን ደግሞ ያው እንደዚህ የጎደለውን ነገር ችግራችሁን ነገር ለማሟላት ከጎናችሁ ናቸው። እግዚአብሔር ይወዳችኋል። አይዟችሁ።
ሮስ ቴዲ ተዋህዶ የፌስቡክ ስሙ ነው። ብዙ ስራዎችን ከዚህ በፊት ይሰራ ነበረ። ያው እንዳሁኑ እንደዚህ ገልጦ እንደዚህ ለማቅረብ አልበቃም እንጂ ብዙ ስራዎችን ከጓደኞችም በማስተባበር የተጎዱ አብያተ ክርስቲያናትን፣ ጉዳት የደረሰባቸውን አብያተ ክርስቲያናትን በመደገፍ ላይ ያለው ወንድማችን ነው። አሁንም እዛ ሆኖ በማስተባበር ይሄንን እርዳታ በዓሉን ከእናንተ ጋር እንድናከብር ለበዓሉም ልዩ ልዩ ስጦታዎችን ያበረከተ ወንድማችን ቴዲ ነው። ቴዲ ተዋህዶ ያው የፌስቡክ ስሙ ነው። የማህበሩ ዋነኛ ዓላማ ሙስሊም፣ ክርስቲያን፣ ፕሮቴስታንት አይልም። በቃ የተቸገረውን የእግዚአብሔር ፍጡርን የሆነን ሰው መርዳት ነው። ያለንን ባለን አቅም እስኪጠግቡም አይደለም፣ በቃ ነፍሳቸው እንዳይጎዳ ነው ማህበሩ በሱ አማካኝነት እርዳታውን እያቀረበልን ያለው። ዋነኛው ዓላማው በተለይ ኦርቶዶክስ ተዋህዶ እምነት ያላችሁ ተከታዮች ሶስት ዓላማ አለው። አንደኛ በንስሐ መታጠብ ነው። በንስሐ ታጥቦ ወደ ስጋ ደሙ መቅረብ ነው። በስጋ ደሙ ቀርቦ የማህበሩ አባል መሆን የሚችል ሰው ካለ የማህበሩ አባል መሆን ይችላል። ከዛም በተጨማሪ ሌሎችም አሉ። ስጋ ደሙ ሳይወስዱ ማህበሩን መደገፍ፣ ማህበሩን መተባበር የሚችል ሰው ካለ ማህበሩን መተባበር ይችላል። ብዙ እንትን አልበል። በመጨረሻ ማስተላለፍ የምፈልገው ነገር በጣም እየለፉ ያሉ ሰዎች ናቸው። በተለይ በእምነት ላይ ለሚደርሱ ጥቃቶች፣ እምነት ላይ ለሚደረጉ እያንዳንዱ ጥቃቶች ለመከላከል፣ ለመሸፈን፣ ህዝበ ክርስቲያን ይሁን በቃ የአዳም ዘር የተባለ በሙሉ እንዳይቸገር በጣም በመተባበር ላይ ያለ ወንድማችን ነው ቴዲ ተዋህዶ። በልዑል እግዚአብሔር ስም በጣም እናመሰግነዋለን። ከሱም ከጎኑም ሆነው ይሄን እርዳታ ያበረከቱ ሰዎች አሉ።
እነሱንም በልዑል እግዚአብሔር ስም በጣም እናመሰግናለን። በጸሎት አስቧቸው። ከዚህም የበለጠ ነገር ሲኖር ያው እኛ ከማቅረብ ወደ ኋላ አንልም። እናንተም መልካም በዓል ይሁንላችሁ ብሎ መልካም መልእክታቸውን አስተላልፈውላችኋል። ሰላም እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ይስጥልን። ያው እህታችን ኤዶም ያስተላለፈችው መልእክት አለ። የማህበሩን ዓላማ እዚህ የመጡበትንም ነገር ጠቅለል አድርጋ ባጭሩ ጥሩ የሆነ መልእክት አስተላልፋልናለች። በእውነት አምላካችን እግዚአብሔር ይጠብቅልን። ከዚህ ባሻገር ደግሞ በዚሁ በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ሰንበት ትምህርት ቤት በምግባረ ሰናይ ክፍል ሰብሳቢ ወንድማችን ታምሩ ደግሞ የሚያስተላልፈውን መልእክት ወደ እሱ እናልፋለን።
አድርገው ይችላል አውልቀው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። እናንተም ደግሞ ይህን እርዳታውን ለማድረግ የመጣችሁትንም እግዚአብሔር ያክብራችሁ። በዋናነት እኔ ለመናገር የምፈልገው ነገር ምንድን ነው፣ ይሄ የኮሮና ቫይረስ ወረርሽኝ እንደው በድሃው ህብረተሰብ ላይ ምን ያህል ተጽዕኖ እንዳሳረፈ ሁላችንም የምንገነዘበው ነውና ከሌላው እርዳታ በዘለለ ሌላ ጊዜ ከሚደረገው እርዳታ በዘለለ ዛሬ ላይ የሚደረገው እርዳታ ትልቅ አስተዋጽኦ አለው። እንደሌላው ጊዜ አይደለም ዘንድሮ እና በዚህ ሰዓት በዚህ ጭንቅ መሃል ተገኝታችሁ እርዳታውን ላደረጋችሁ በሀገር ውስጥም በውጭም ያላችሁ በእነዚህም በተረጂዎችም ስም እግዚአብሔር ዋጋችሁን ይክፈላችሁ ማለት እንወዳለን። በቀጣይም ብዙ ስራዎችን ለመስራት እናስባለን። በዚህ ሁሉ ደግሞ እንደው ማህበሩንም እንድትደግፉ እየመጣችሁ እንድትጎበኙ አደራ ለማለት እወዳለሁ። እግዚአብሔር ቢወድና ቢፈቅድ ይህንን ያንን እናደርጋለን በሉ ተብሎ ነው የተጻፈውና ለወደፊት የምንሰራቸው ብዙ ስራዎች አሉ። እነሱን በመሃል እየመጣችሁ እንደምትደግፉን እና በጸሎት በገንዘብ በምትችሉት ሁሉ እንደምትደግፉን እናምናለን። ለዚህ ሁሉ ግን የተሳተፋችሁትን እግዚአብሔር ዋጋችሁን ይክፈላችሁ ለማለት እንወዳለን። እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ይስጥልን። በአጠቃላይ ያለውን ነገር ይሄንን ይመስላል። እኔ አሁን ማህበሩ ለእኛ ትልቅ አስተዋጽኦ አለው። በዚሁ በመካነ ሰማዕት ቅዱስ ቂርቆስ ሰንበት ትምህርት ቤት በመረጃና ግንኙነት ክፍል ውስጥ የአጭር ጊዜ እቅድ ብለን ያሰብነውን እቅድ ነው አሁን እየተሳካ ያለ ነው። ከማህበራት ጋር በምን መልኩ መስራት አለብን፣ ማህበራትን እንዴት አብሮ መስራት አለብን የሚለውን እቅድ ነው ሊተገበር ያለውን ነው መታችሁ እዚህ ጋር ግብአት እየሆናችሁ ወይም ደግሞ እየፈጸማችሁ ያላችሁት። ለእኔ ትንግርት ነው የሆነብኝ እና አሁንም በእውነት በእውነት በውጭ ያሉትንም እዚህ ያላችሁትንም ሁሉ የልቦናችሁን መሻት ሁሉ እንዲፈጽምላችሁ እንደ ጅማሬያችን ደግሞ ፍጻሜያችንን እንዲያሳምርልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እናመሰግናለን።
ቤቱ ገብተን ትንሽ ትልቁ ተሰልፈን አበባ አበባ ፈካ ዘመን ሲተካ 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 አበባየሆሽ አበባየሆሽ ያንተ ኩነኔ።
ቄጤማ አዲሱን ዘመን አምጥቷልና በሩን ክፈቱ መኳንንቶቹ፣ የክብር ንጉሥ ይግባ ቤታችን። አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ። አበባዬ አበባዬ ባልንጀሮቼ ግቡ በተራ።
ያኑራችሁ፣ እግዚአብሔር ይስጣችሁ፣ አብዝቶ ይባርካችሁ። እኔ መልካም ዘመን ይሁንላችሁ፣ የደስታ የጤና ይሁንላችሁ።
አሜን አሜን።
እናመሰግናለን።
አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ።
እየሰራ ያለው ቴዲ ነው። ቴዲ ተዋህዶ ይባላል። በሱ በኩልም ደግሞ ሰዎች አሉ፣ እሱ ተከትለው የሚያግዙት አሉ። እነሱንም እድሜና ጤና ይስጥልን፣ እግዚአብሔር ይባርካቸው፣ መልካም አስተሳሰባቸውን አይለውጥብን። ይሄ ነው። አሁን ልነግራችሁ እንኳን የፈለኩት ምንድን ነው፣ እንትን ነው የፈለኩት፣ የእናንተ ሰፈር ሩቅ ስለሆነ ከሰል አልደረሳችሁም። ነገር ግን ያው የከሰሉን መግዣ በእጃችሁ እንድንሰጣችሁና እንድትገዙ እያንዳንዱ ከሰል የተገዛበት ዋጋ አለ። ይሄንን እናንተ ተካፈሉና እንትን በሉ። እሺ፣ እግዚአብሔር ከእናንተ ጋር ይሁን። መልካም ዓመት በዓል። እሺ።
አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ፣ አበባየሆሽ አበባየሆሽ ያንን ኩነኔ ዘመነ ፍዳ የሞቱ ወራት ያ ምድረ በዳ።
የሰማሁት እኔ ቤት ቁጭ ብዬ ምን እሰማለሁ? ቤት ቁጭ ነው። እኔስ የሰማሁት የለኝም።
አዎ፣ ይህንን ነገር በመደረጉ፣ ይሄ ድጋፉ በመደረጉ ለበዓል በተሰጠው ስጦታ ላይ የተሰማዎት ደስታም ካለ ሀሳቦት ቢገልጹና ወደፊት ምን መደረግ እንዳለበት፣ እንዴት መደገፍ እንዳለበት።
ደስ ይለኛል። ሸራ ቤት አይደል ያለሁት እኔ አሁንስ እንግዲህ ደገፈ ያው ለምኜ 19 ዓመት ያለሁት።
Okay፣ ምንም ስራ የለዎትም? ስራ ነው የለዎትም?
እኔ አይነ ስውር እኮ ነኝ።
Okay።
አይነ ስውር እኮ።
ስለዚህ ምንም የሚያግዙትም ምናምን የለም?
የለኝም። ገና ልጅ ያለ ተማሪ ልጆች አሉኝ።
አይዞት።
አይነ ስውር አይደለሁ እናትዬ።
እንግዲህ አይዞት፣ እንግዲህ መልካም በዓል።
ነው እንጂ እኔ ልጅ ይኸው ለምኜ ነኝ።
ሲገለጥ በአርያም አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን።
የታቦቱ ልጆች ማህበር የሚባል በጎ አድራጎት ያው በግለሰብ ደረጃ ነው የተደረገውና የተደረገው ነገር ላይ በመደረጉ ምን የተሰማሽ ስሜት አለ? ወደፊት ምን መደረግ አለበት? በቀጣይነት ዝም ብሎ መጥቶ ብቻ መሄድ ሳይሆን በዘላቂነት እንዴት መቀጠል አለበት ያለሽ እና መጀመሪያ ከተሰማሽ ስሜት ተነስተሽ ያለው ነገር ትነግሪኛለሽ።
እኔ በበኩሌ ሁሌ ታምሩም አለ፣ ሌሎችም ሴቶችም አሉ። ምንም የከፋኝ ነገር የለም። ይኸው ይሄንን ስትሰጡኝ ከልጆቼ ጋር ሶስት ልጆች ካላባት እያሳደግኩኝ ጨርቆስ እየተመረኮዝኩኝ ያጣሁት ነገር የለም። ደስተኛ ሆኛለሁ። አመት በዓልም በደስታ አሳልፈዋለሁ ከልጆቼ ጋር። ስለዚህ ምንም የከፋ
ስለዚህ ወደፊት እንዴት ነው መቀጠል ያለበት? እንዴት ነው ተጠናክሮ በዘላቂነት እንዴት ነው እናንተ መደገፍ ያለባቸው? አሁን ይሄ አንዱ ምሳሌ ሆኖ እናንተ ጋር የመጣውና በቀጣይስ እንዴት ነው ሌሎች መጥተው እዚህ ያለውን ችግር በዘላቂነት መፍታት የሚችሉት? መፍትሄው ካለ እዚህ ላይ በጊዜያዊነቱ ብቻም ሳይሆን እንዴት በዘላቂነት እናንተ መደገፍ አለባቸው?
በዘላቂነት መደገፍ ያለብን እኛ አሁን እነሱ ሁሌ እያመጡ እንደዚህ አይነት ነገር በዓልም ሲኖር በዓልም ሳይኖር የሚሰጡን ነገሮች አሉ። ትምህርት ቤትም ሲኖር የሚሰጡን ልብሶች፣ ዩኒፎርም፣ ቁሳቁሶች ብዙ እየሰጡን ነበረ። አሁን መንግስት ስለሚረዳ ስለ ልብስና ስለ ደብተር ስለ እስክሪብቶ እሱን ትተውታል። አሁን እንደዚህ አይነት ነገር ደግሞ በዓል ሲደርስ ደግሞ ሁሌ እየደረሰ ነው። በግም ይሁን ቅርጫም ሲመጣ ቅርጫ እየተጠራን ይሰጠናል። የጎደለብን ነገር የለም። እድሜና ጤና ይስጣቸው።
መልካም በዓል።
አሜን።
ሀሳባችን እሺ፣ አሁን እዚህ በተደረገው ነገር እንግዲህ ታቦቱ የታቦት ልጆች የሚል ማህበር አለና እነዚህ በግላቸው ነው መጥተው እዚህ ድጋፍ እያደረጉ ያሉት እና ምን ተሰማዎት? መጀመሪያ እንኳን አደረሰዎት።
እኔ የምለው ማለት ወጣቱ ሁሉ ይሁን እግዚአብሔር በዚሁ አትለዩን ነው የምለው። አገር ሰላም ይሁን። መልካም ባለው ሁላችንም እግዚአብሔር አምላክ ደግሞ እናንተን እድሜና ጤና ሰጥቶልን በጌታ ይሄ ሳይሆን ትልቅ ነገር ለኛ አይዟችሁ ማለት ራሱ ትልቅ ነገር ማለት ነው። ይሄ ትልቅ ነገር እውነቴን ነው። ግን በሀሳብ በወንድምነት በእህትነት ራሱ አለዋችሁ ማለት ለእኛ ትልቅ ነገር ነው። እኔ አትለዩን ነው የምለው። እግዚአብሔር ይስጥልን። ይሄ ራሱ ትልቅ ነገር ነው ለእኛ። እኔ አሁን ከልጆቼ ጋር ከፍቶ የነበረው በዓልን በዚህ ደስ ብሎኛል። እውነት ጣና ቂርቆስ እድሜና ጤና ይስጣችሁ። ታቦቱን አሳጥቶናል። አመሰግናለሁ።
ወደፊት ግን እንዴት ነው መደገፍ ያለባቸው? በዘላቂነት አሁን እነሱ ምሳሌ ሆነው ነው የመጡት ለሌሎች እና ሌሎች እንዴት ምሳሌ መሆን አለባቸው? እናንተስ እንዴት በዘላቂነት መደገፍ አለባቸው?
ማለት አሁን ይሄ ነገር ሳይሆን አሁን ይሄ ነገር ሆኖ እያደረጉልን የሚያንስ ነገር ካለ ደግሞ እነሱ ራሳቸው አይምሯቸውን ያለውን አነሰ በዛ ሳይሉ እህቶች ወንድሞቼ ብለው ያላቸውን ኪሳቸውን ያፈራውን አምጥተው ቢሰጡኝ አሜን ብለን የምንቀበል ለሁላችን።
በጣም እሺ፣ መልካም በዓል። ሌላ ሀሳብ ያው እንግዲህ የታቦቱ ልጆች ማህበር አዲሱ ዓመትን ምክንያት አስመልክቶ የተለያዩ ነገሮችን ይዞ መጥቷል። ያው የታቦት ማህበር በእምነት ላይ ብቻ ያልተመሰረተና ማንኛውንም የተቸገረ ሰዎች የሚረዳ ነው እና ከዚህ ጋር ተያይዞ ከበዓልም ጋር ተያይዞ አንቺም ደግሞ ከሚያስፈልግሽ ጋር ተያይዞ እስኪ ምን ተሰማሽ? መጀመሪያ እነዚህ ልጆች ያደረጉት ነገር እንደዚህ በማድረጋቸው ማህበሩ ምን ተሰማሽ ነገር አለ?
በጣም ደስ ብሎናል። በጣም አላህ ይስጥልን። በጣም አመሰግናለሁ። ጤናና እድሜ ይስጣቸው። ትልቅ ነገር የሚያደርጉ ሰዎች አላህ ያድርጋቸው እና በጣም እናመሰግናለን። እግዚአብሔር ይስጥልን እና በጣም ደስ ብሎናል። ይሄ እርዳታ ማግኘታችን በጣም ደስ ብሎናል።
በጣም ወደፊትስ እንዴት ነው በዘላቂነት መደገፍ የሚኖርባችሁ? ምንድን ነው የሚጎላችሁ? አሁን እነዚህ ምሳሌ ነው መሆን የሚችሉት መጥተው እና በተሻለና ወደፊት ደግሞ ዘላቂ በሆነ መንገድ መረዳት አለባችሁ። አሁን ይሄ እንደዚህ ይመጣል ምግብ ነው ነገም ያልቃል እና በዘላቂነት ደግሞ እንዴት ነው መደገፍ የምትችሉት የሚል ሀሳብ አለሽ አንቺ በግልሽ እንዴት ነው መረዳት ያለብን ብለሽ ነው የምታስቢው?
ያው መረዳት አለብን። አቅመ ደካማ ነን እና በጣም እንትን መርዳት በጣም እንፈልጋለን እና የወደፊቱ ያው እንዲረዳ ነው የምንፈልግ ማለት ነው።
በጣም በጣም አመሰግናለሁ።
እሺ እናመሰግናለን።
ሌላ አለ ሀሳብ ያለው?
እናንተን ያቆይልን፣ እናንተ አውደ ዓመት ይስጥልን። የሰበሰባችሁ ድረስ መሰባበር
ነጮስ አሪፍ ነው።
ማዘር
ወይ
አንቺ የለሽም እንዴ ነጭ?
እንግዲህ መጀመሪያ እንኳን አደረሰዎት ለበዓል። እንኳን
እንኳን አብሮ አደረሰን።
እንግዲህ የታቦቱ ልጆች ማህበር እንግዲህ በዓልን ምክንያት አስመልክቶ ለዚህ የተለያዩ ስጦታዎችን ይዞ መጥቷል እና ምን ተሰማዎት? ምን የሚሉት ነገር አለ? እስኪ።
ደስታ ነው ተሰማኝ። ምንም ነገር አይንካቸው፣ በሰላም ያድርሰን። አመት አመት በሰላም ያድርሰን፣ አይለይብን።
አሜን
ይሄ ወንድሞቻችን አይለየን። ይሄ የሚባለውን በሽታ ያጥፋልን፣ እናንተን ያቆይልን።
አሜን።
ሌላ ነገር
አሁን እርስዎ ከማን ጋር ነው የሚኖሩት? ብቻዎትን ነው የሚኖሩት
ብቻዬን ነኝ እኔ፣ ልጅም የለኝ ቤተሰቡም የለኝ። የለመንኩ ጨርቆስ የለመንኩ ነው።
ነው እንዴ?
አዎ።
ልጅ የለዎትም? ምንም እዚህ አዲስ አበባ ብቻዎትን ነው?
የለኝ የለኝ።
ምንም የሚደግፎትም የለም?
አዎ የለኝ የለኝ።
አሁን ስለዚህ እንደዚህ አይነት ነገር የሚደግፉ ነገሮች የበለጠም ወደፊትም መቀጠል አለባቸው ብለው ነው የሚያስቡት። ምክንያቱም እርስዎ አቅመ ደካማ ነዎት፣ የሚደግፎት የለም። ስለዚህ ከዚህ ጋር በተያያዘ ወደፊትስ ምንድን ነው ለእርስዎ መደረግ ያለበት ብለው የሚያስቡት ነገር እንዴት ነው ማገዝ እርስዎን ያለበት?
እንግዲህ ከእግዚአብሔር ጋር እናንተን ያላችሁልኝ እስካለሁ ድረስ ያው የለመንኩ ጨርቆስ ለምኜ ነው ባድር። ሌላ ነገር ምናምን አስቀመጥኩ ወይ በኋላ ምናምን ብዬ ነው የለኝ። እናንተ ያቆይልን፣ አይለይብን፣ አዎ አይለይብን፣ ያቆይልን።
እሺ አሜን። እሺ እንግዲህ ማዘር በጣም እናመሰግናለን። መልካም በዓል ይሁንልዎት።
ሁላችን ያድርግልን፣ ሁሉም ያድርግልን።
አሜን አሜን አሜን። እሺ
ምዝገባ አለ ብሎ የሚገባው ተመዘገቡ። ያው እናንተንም አሳየኝ። ተዚህ ሁሉም ህዝብ መታየት ትልቅ ተስፋዬ ነው። እድሜ ይስጥልን፣ ያቆይልን፣ አይለይብን።
አሜን።
እናቴን ለመምጣቴ።
አበባ ዘውዴ እንኳን እንግዲህ በዓል በሰላም አደረሰሽ። እሺ አሁን አንቺ ማመስገን እንፈልጋለሁ ብለሽ ነው እና እስኪ አጠቃላይ የተሰማሽን ነገር እና ማመስገን የምትፈልጊ ነገር ካለ።
እኔ ማመስገን የምፈልገው ከተሰጠው ከኔ ጋር ተረጂ የሚሆኑት ከነሱ ጋር ሁኜ ማመስገን የምፈልገው ከፈጣሪ በታች የሰንበት ተማሪዎችም በጣም ከጎናችን በዚህ በችግር ሰዓት እናት ልጇን የጣለችበት ሰዓት ከጎኔ ይዞ ከጎኔ ቆሞ ችግርን በችግር ደስታውን በደስታ ደስታ ያነሰበት ሰዓት እኛን አስደስቶ እንዲህ መልካም በዓል እንዲሆንልን ብዙ ነገር አድርጎ ከጎናችን እንዲህ ስለደገፈን በጣም አመሰግናለሁ። በጨርቆስ ስም ማለት ነው። እኛ መክፈል አንችልም። ጨርቆስ ይክፈለኝ። አገር ውስጥም ከውጭ የሚኖሩትን ሁሉ ፈጣሪ ያሰባችሁን በስራቸው ላይ በቤተሰቦቻቸው ላይ በሙሉ በመንፈሳዊ ጉዳይ በሙሉ ነገር እግዚአብሔር ይጎበኛችሁ። እኔ በጣም ደስ ብያለሁ። መላ ኢትዮጵያን ደግሞ እግዚአብሔር ይባርክልኝ። በጣም የጤና የመልካም የደስታ ዘመን እንዲሆን እመኛለሁ ከጓደኞቼ ጋር። እናንተም አይለየን፣ አቆየልን፣ አይለየን። እንግዲህ እግዚአብሔር ያስባችሁ። እንግዲህ በጣም ተደስቻለሁ። እኔ ደስታዬን መግለጽ ቃላት
ይስጥልን፣ እድሜ ይስጥልን፣
ያው ወንድማችንም ቴዲ ይባላል። ይሄንን ማህበር ያቋቋመው እሱ ነው።
አይለይም
ያው መልካም ስራ የክፉ ቀን ስንቅ ነው ሀሳብ ነው ማይ በሱም በኩል የሚረዱ አሉ፣ በቴዲ ተዋህዶም በኩል አሉ።
አይለይብን፣ አይለይብን።
የእሱም ጓደኞች ተጨምረው ነው ለዚህ ውጤት ያበቃው።
ተመስገን ተመስገን።
ስለዚህ እኛም ብንሆን ያው እሱ እድሜና ጤና ይስጠው፣ ለረዱን እግዚአብሔር አምላክ ይርዳቸው።
ጸልዩለት።
ይርዳችሁ፣ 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 እሺ ይርዳችሁ፣ ይርዳችሁ።
እርሶም ጸሎት አድርጉ፣ መርቋቸው እንላለን። አሜን
አመት አመት ያደርስልን።
አሜን አሜን።
አበባ አበባ ፈካ ዘመን ሲተካ፣ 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 አበባየሁ አበባየሁ ቤታችሁ ይሙላ ሰላም ደስታ፣ ተስፋችሁ እርሱ የሁሉ ጌታ፣ ከዘመን ዘመን ያሸጋግራችሁ የሽበትን ዘር ይሸልማችሁ። አበባ አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ፣ አበባ ደስታ ሰላም ፍቅር ሲገለጥ በአርያም፣ አበባ አበባ ፈካ ዘመን ሲተካ፣ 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 አበባየሁ አበባየሁ ይኸው አበባ ለምለም ቄጤማ አዲሱን ዘመን አምጥቷልና በሩን ክፈቱ መኳንንቶቹ፣ የክብር ንጉሥ ይግባ ቤታችን። አበባ አበባ ፈካ ዘመን ሲተካ፣ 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 አበባየሁ አበባየሁ ቤታችሁ ይሙላ ሰላም ደስታ፣ ተስፋችሁ እርሱ የሁሉ ጌታ።
መጀመሪያ ስምሽን እንተዋወቅ እስኪ።
ስሜ ሙሉነሽ ለማ እባላለሁ።
ሙሉነሽ ለማ፣ እዚህ አካባቢ ከመኖር ከጀመርሽ ምን ያህል ጊዜ ሆነሻል?
2003 ነው የመጣሁት።
2003። ከ2003 እስካሁን ድረስ እዚህ ነው ያለሽ?
አዎ እዚህ ነው ያለው፣ ጭርቆስ ነው ያለሁት።
ቤተሰብ አለሽ? ልጅ አለሽ? እንዴት ነው የምትኖሪው? እስኪ ያለው ነገር እስኪ።
ሁለት ልጆች አሉኝ። አንዱ እንኳን ራሱን ችሎ ስራ ፍለጋ ሄዷል። አንዷ ያው ከኔ ጋር ነች፣ ትንከራተታለች፣ ወዲያ ወዲህ አለች። አይ ጭርቆስ ውስጥም ገብቼ ወደ 3 አመት ምናምን አገልግያለሁ። እነ ታምራት ያውቁኛል። ሰንበት ተማሪ ሽንት ቤት ጽዳት እያጸዳው ነበረ። ከዚያ ሲያስወጡኝ ደግሞ እኔ ስራ ነበረ ማሯሩጠው። ከዛ ሲያስወጡኝ መጣሁኝና እዚህ ወደኩኝ። እዚህ ሸራ ባስጥር ደንጎች አላስቀምጣሉኝ። ከዚህ ደግሞ ተነሳሁኝና ዝናቡ ሲበዛብኝ ጊዜ ወደ ዳርቻ ገጠር ወጣሁኝና እቤት እዚህ እየመጣሁ እየለመንኩኝ 200 እየከፈልኩ ቤት ኪራይ እኖር ነበረ። እሱም ጎርፍ ሲመጣ ገባብኝ። ጎርፍ ሲገባብኝ ጊዜ ተነስቼ እሱን ዘጋውና ወጥቼ ደግሞ ወደዚህ መጣሁኝና።
እሺ፣ አሁን እንግዲህ ያው የታቦቱ ልጆች በጎ አድራጎት ማህበር እርዳታ አድርገውልዎታልና መጀመሪያ በዛ ላይ የተሰማዎትን ስሜት ይንገሩንና ቅድም ደግሞ እንትን ብዮት ነበረ ብለውኝ ሰምቼ ነበረ፣ ቤት ፈርሶብኛል ብለው ነበረ እና አሁን ታዲያ እንዴት ነው ቤት ፈርሶብዎት በምን አይነት ሁኔታ ላይ የሚኖሩት የሚለውንም ከተሰማው ስሜት ጋር ያይዘው ቀጥሎ ቀጥሎ ምስል ይንገሩን።
እንግዲህ አሁን እኔ የምኖረው መጣው እቺ አሁን ጽዮን አለቻ፣ እሷ ጋር ነው ተጠግቼ የተቀመጥኩ የነበረው። እሷም ያው አውጣኝ እናንተም ደግሞ እና ይሄን አስባችሁ አድርጋ በመምጣታችሁ በጣም ደስታ ይሰማኛል። አመሰግናለሁ። እግዚአብሔር ይስጥልኝ። አመት አመት።
እና አሁን ታዲያ ማለት በምን ሁኔታ ላይ ያሉት? የት ነው የሚኖሩት አሁን ቤት ከሌለው?
እሷ ጋር ነው ያለሁት።
አንድ ላይ ከእሷ ጋር?
አዎ፣ እሷ ጋር ነው ያለሁት።
እሺ፣ አሁን ይህንን የታቦቱ ልጆች ማህበራት አደራጅ ቴዎድሮስ ባለሳሳት ቴዎድሮስ የተዋሕዶ ልጆች ነውና እስኪ ምን ቢደረግሎት ይፈልጋሉ ወደፊት ታዲያ እርሱስ መልእክት ካለው?
እኔ መልእክት ያለኝ እንግዲህ እኔ እንግዲህ እንዴት ብዬ ሰውን ላስቸግር ለራሴም ሲቸግር ይከብደኛል። እንግዲህ shame ነው እንደዚህ አድርጉ ለማለት እኔ በጣም እንግዲህ ለበራሳቸው
እናመሰግናለን። እንግዲህ መልካም በዓል ይሁንልዎት።
አሜን አሜን።